ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ አዲስ መረጃ ይዘንላችሁ መጥተናል። በመረጃውም በምስራቅ ኢትዮጵያ የቀይ መስቀልና የመንግስት ተሽከርካሪዎች ለኮንትሮባንድ ዝውውር እየዋሉ እንደሆነ እንነግራችኋለን። ከቅርብ ጊዜ ወዲህ በተለይ በምስራቅ ኢትዮጵያ የሚገኙ የትራንስፖርት መተላለፊያ መስመሮች የመንግስት፣ የጸጥታና የቀይ መስቀል ተሽከርካሪዎችን ጭምር በመጠቀም አደገኛ የሆነ የኮንትሮባንድ ዝውውር መስፋፋቱ ተገለጸ። በኢትዮጵያ የመንግስት ለውጥ ተደረገ ከተባለበት ጊዜ ጀምሮ ምንም እንኳ የቁጥጥር አቅም እየጨመረ የመጣ ቢሆንም፣ የኮንትሮባንድ አዘዋዋሪዎች ባህሪያቸውን በመቀያየር በወጪም ሆነ በገቢ ኮንትሮባንድ ላይ ያላቸው ተሳትፎ በከፍተኛ ሁኔታ መስፋፋቱን የጉምሩክ ኮሚሽነር አቶ ደበሌ ቃበታ ተናግረዋል። የሕዝብ ተወካዮች ምክር ቤት ግንቦት 10 ቀን 2014 ዓ.ም የገቢዎች ሚኒስቴርን የ10 ወራት የዕቅድ አፈጻጸም ሪፖርት ገምግሟል። የኢትዮጵያ ምስራቃዊ ክፍል በሆኑት የአፋርና የሶማሌ ክልሎች ለገቢም ሆነ ለወጪ ኮንትሮባንድ ባላቸው የመልክዓ ምድር አቀማመጥ ተጋላጭነት ወደ ኤርትራ፣ ሶማሊያ፣ ደቡብ ሱዳንና ኬንያ ባሉ መተላለፊያዎች ከፍተኛ የሚባል የኮንትሮባንድ እንቅስቃሴ እንደሚታይባቸው የገለጹት አቶ ደበሌ ይህን አካባቢ የሚሸፍንና የተደራጀ ኃይል እንደሚያስፈልግ ተናግረዋል። የቀይ መስቀል ተሽከርካሪዎች በኮንትሮባንድ ዝውውር ላይ መሳተፋቸውን አስመልክቶ የኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን ኃላፊ ዶክተር ሰለሞን አሊ ሪፖርተር ላቀረበላቸው ጥያቄ በሰጡት ምላሽ፣ ከ3 ዓመት በፊት የኢትዮጵያ ቀይ መስቀል ተሽከርካሪዎች የኮንትሮባንድ ጭነት ይዘው ተገኝተው ተሽከርካሪዎቹን በማስለቀቅ አሽከርካሪዎቹ መቀጣታቸውን ተናግረዋል። ይሁን እንጂ በ2014 ዓመተ ምህረት የኢትዮጵያ ቀይ መስቀል ተሽከርካሪዎች በኮንትሮባንድ ጭነት አልተሳተፉም ብለዋል። ዶክተር ሰለሞን እንደተናገሩት የቀይ መስቀል ምልክት አድርገው የሚንቀሳቀሱ ተሽከርካሪዎች ሁሉ የኢትዮጵያ ቀይ መስቀል ተሽከርካሪዎች ባለመሆናቸው ጉዳዩ መጣራት አለበት። የኮንትሮባንድ ዝውውሩ ለፖለቲካና ለኢኮኖሚያዊ አለመረጋጋት እንዲሁም ለማህበራዊ ድቀት እየዳረገ ከመምጣቱ ባለፈ የጸጥታ ኃይሎች ቁጥጥር በሚያደርጉበት ወቅት ከፍተኛ ለሆነ የሕይወት መጥፋትና የአካል መጉደል አደጋ እየተዳረጉ መሆናቸውን የጉምሩክ ኮሚሽነሩ ለፓርላማ አባላቱ አስረድተዋል። የኮንትሮባንድ ተዋናዮች አሁን የሚስተዋለውን አጠቃላይ ሀገራዊ አለመረጋጋት እንደ መልካም አጋጣሚ በመጠቀም የሚያካሂዷቸው እንቅስቃሴዎች ቀላል አለመሆናቸውን፣ ከእነዚህ አዘዋዋሪዎች ጋር የሚደራደሩና የሚመሳጠሩ የመንግስት አካላት ስለመኖራቸውም አቶ ደበሌ ተናግረዋል። የኮንትሮባንድ አዘዋዋሪዎችን ማንነትና ምንነት በሚገባ መገንዘብና እንቅስቃሴያቸውን ተከታትሎ እርምጃ መውሰድ የሁሉም የመንግስት አካላት ኃላፊነት ሊሆን እንደሚገባ አክለው ገልጸዋል። የኮንትሮባንድ አዘዋዋሪዎች ቁጥር፣ ስልትና አደገኝነታቸው በጦር መሳሪያ የተደገፈ መሆኑን፣ ዘመናዊ የሆኑ መሳሪያዎች የታጠቀ አደረጃጀታቸው ወትሮ ከሚታወቀው በተለየ ሁኔታ የሀገሪቱን የጸጥታ ኃይሎች የሚገዳደር እንደሆነ ኮሚሽነሩ ገልጸዋል። በመሆኑም ከአዘዋዋሪዎች ኃይል የተሻለ ወይም ተመጣጣኝ የሆነ ቁመና ያለው የመንግስት አደረጃጀት እንደሚያስፈልግ ተናግረዋል። የገቢዎች ሚኒስትሩ አቶ ላቀ አያሌው የሚኒስትሩን የ10 ወራት እቅድ አፈጻጸም ለፓርላማ ሲያቀርቡ በተጠቀሱት 10 ወራት ውስጥ የገቢና የወጪ ኮንትሮባንድን ለመቆጣጠር በተደረገ ስራ 493 ሚሊዮን ብር የሚገመቱ የወጪና 3.5 ቢሊዮን ብር የሚገመቱ የገቢ ኮንትሮባንድ እቃዎች በቁጥጥር ስር መዋላቸውን አስታውቀዋል። የኮንትሮባንድ ዝውውሩ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የገቢ ኮንትሮባንድ በ54% መጨመሩን፣ የወጪ ኮንትሮባንድ ደግሞ በ12% መቀነሱን የገለጹት አቶ ላቀ አጠቃላይ የኮንትሮባንድ ዝውውር በአማካይ በ41% እንደጨመረ አስረድተዋል። በ10 ወራት ውስጥ በተካሄደ የንግድ ማጭበርበርና የኮንትሮባንድ ቁጥጥር ስራ በኢንተለጀንስ ስራዎች 851 ሚሊዮን ብር፣ በድንገተኛ ፍተሻዎች 690 ሚሊዮን ብር፣ በገቢ ኮንትሮባንድ 3.5 ቢሊዮን ብር፣ በወጪ ኮንትሮባንድ 493 ሚሊዮን ብር፣ ከድህረ ዕቃ አወጣጥ ኦዲት 7.7 ቢሊዮን ብር፣ ከቀረጥ ነፃ መብት አጠቃቀም በተደረገ ቁጥጥር 488 ሚሊዮን ብር፣ በመደበኛ ፍተሻና ሰነድ ምርመራ 28 ቢሊዮን ብር፣ በአጠቃላይ 39 ቢሊዮን ብር በመንግስት ቁጥጥር ስር መዋሉን አብራርተዋል። በ9 ወራት ውስጥ የኮንትሮባንድ ዕቃ አዘዋዋሪዎችን ለመያዝ በተከናወነ ስራ ከ725 ተጠርጣሪዎች ውስጥ 613 ያህሉ በቁጥጥር ስር ውለው ጉዳያቸው በምርመራ ሂደት ላይ መሆኑን ገልጸዋል። በ2014 በጀት ዓመት 9 ወራት ውስጥ 82 ሚሊዮን ብር የሚያወጡ የተለያዩ ዕቃዎች ከቀረጥና ከታክስ ነፃ እንዲገቡ በተፈቀደው መሰረት እንዲገቡ መደረጉን ሚኒስትሩ አስታውቀዋል። በ2014 ዓ.ም በጀት ዓመት 10 ወራት ውስጥ 303.3 ቢሊዮን ብር ለመሰብሰብ ታቅዶ ከ282.5 ቢሊዮን ብር በላይ ገቢ በመሰብሰብ የእቅዱን 93% ገቢ ማግኘት መቻሉን አቶ ላቀ ለምክር ቤቱ አስረድተዋል። በሌላ በኩል በ10 ወራት ውስጥ ኦዲት ከተደረጉ 6009 ግብር ከፋዮች መካከል 2775 ግብር ከፋዮች ተገቢነት የሌለው ኪሳራ በማስመዝገብ፣ ተገቢነት የሌለው ቅድመ ታክስ ተመላሽ በመጠየቅ፣ ተገቢነት የሌለው ተጨማሪ እሴት ታክስ በመጠየቅ እንዲሁም በሐሰተኛ ደረሰኝ በአጠቃላይ 13.2 ቢሊዮን ብር የታክስ ዕዳ ገቢን በመሰወርና በማጭበርበር ተጠርጥረው የግብር ዕዳቸውን እንዲከፍሉ ተወስኖባቸዋል ብለዋል። የወንጀል ድርጊታቸው በምርመራ ተጣርቶ የወንጀል ተጠያቂ ለማድረግ ሚኒስትሩ እየሰራ መሆኑን አቶ ላቀ አክለው ተናግረዋል።